ክቡራትና ክቡራን ተመልካቾቻችን፣ አድማጮቻችን እንደምን ሰንብታችኋል? በዛሬው ዝግጅታችን በሰሜን ኢትዮጵያ እየተካሄደ የሚገኘውን ጦርነት በተመለከተ ወቅታዊ ሁኔታዎችን እናቀርባለን። እንድትከታተሉን እንጋብዛችኋለን። እንደሚታወቀው ባለፉት ጥቂት ወራት ውስጥ ሶስተኛ ዙር ተብሎ በሚጠራው የትግራይ ወይም የሰሜን ኢትዮጵያ ጦርነት መልኩን እየቀያየረ አስገራሚ መልኮችን እየያዘ ይገኛል። ጦርነቱን የጀመረው የትግራይ ነጻ አውጪ ግንባር ወይም በትግርኛ ህዝባዊ ወያኔ ሓርነት ትግራይ እየተባለ የሚጠራው ድርጅት ከፍተኛ ሽንፈትን ለመጎንጨት፣ የሽንፈት ጽዋ ለመጎንጨት ተገዷል። ጦርነቱ ባሰበው መልኩ አልሄደለትም። ጦርነቱ በተጀመረ ሰሞን ቆቦን ለመቆጣጠር ችሎ ነበረ። የወልዲያን ከተማን በስጋት ውስጥ ጥሎ ነበረ። አብዛኞቹ የቡድኑ ደጋፊዎች በተለይም በ social media ሲያንሸራሽሩት በነበረው ሀሳብ መቼ ነው ወደ ወልዲያ የምትመጡት? መቼ ነው ደሴ የምትገቡት? መቼ ነው ኮምቦልቻ የምትገቡት? መቼስ ነው አዲስ አበባ የምትገቡት? የሚል ውትወታና ጥያቄ ያራምዱ ነበረ። ይህም የሚያሳየው ቡድኑ የነበረውን ዓላማና የደጋፊዎቹን ህልም ነው። ይህ ህልም በጀግናው የኢትዮጵያ መከላከያ ሰራዊትና በአካባቢው ሚሊሻ፣ በአማራ ልዩ ኃይል፣ በፋኖ፣ በፌዴራል ፖሊስ፣ በየክልሎቹ በአፋርና በአማራ ክልል ፖሊሶች እንዲሁም በመላው ህዝብ ርብርብ ሊቀለበስ ችሏል። ህልሙ ሊመክን ችሏል። ከዚህም አልፎ የተቃጣውን ወረራ ከመመከት በተጨማሪ በትግራይ መሬት ውስጥ ጦርነቱ እየተካሄደ ይገኛል። ቁልፍ የሆኑ የሽብር ቡድኑ ይዞታዎች በሀገር መከላከያ ሰራዊት ቁጥጥር ስር ገብተዋል። እንደ አክሱም፣ አድዋ፣ ሽራሮ፣ ሽረ የመሳሰሉ ከተሞች ከአሸባሪው ቡድን መንጋጋ ስር ተፈልቅቀው ወጥተዋል ማለት ይቻላል። እነዚህን ከተሞች ለማስመለስ የተለያዩ ሙከራዎች ሊካሄዱ ይችላሉ። እንደተሞከሩም እናውቃለን። ነገር ግን የሽብር ቡድኑ አከርካሪው የተመታ በመሆኑ ምናልባትም ዓለም አቀፉ ማህበረሰብ በሸፍጠኛና ወገንተኛ ፖሊሲው አማካኝነት በድጋሚ በእርዳታ ስም እንዲያንሰራራ ካላደረገው በስተቀር ይህ ቡድን የሚነሳበትና እነዚህን ከተሞች ሊቆጣጠር የሚችልበት አቅም፣ ሎጂስቲክስ፣ ሞራል የለውም። ቀደም ሲል እነዚህን ከተሞች በድጋሚ ሊቆጣጠር ችሎ የነበረው ውስጥ ለውስጥ በእርዳታ ሽፋን ሲደረግለት በነበረው የሞራል፣ የመረጃ፣ የኮሚኒኬሽን፣ የጦር መሳሪያ ድጋፍ አማካኝነት የነበረ ሲሆን በቡድኑም በራሱ በኩል ቀደም ሲል ዝግጅት ሲያደርግበት የነበረውን ለበርካታ ዓመታት ተዘጋጅቶበት በነበረው መልኩ የጦር መሳሪያዎችን በትግራይ የተለያዩ በረሃዎች፣ ዋሻዎች ቀብሮ በማቆየት እነዚያን አዘናግቶ በማውጣትና የመከላከያ ኃይሉን ፋታ በማሳጣት የኢትዮጵያ መከላከያ ሰራዊት እነዚህን ቦታዎች ለቆ ወደ ኋላ ለመመለስ እንደተገደደ እናውቃለን። በዚህ መልኩ ነው ጊዜያዊ ድልን ሊያገኝ የቻለው። ይህንንም ድል፣ ጊዜያዊ ድል ሊጠቀምበትና ወደ ሰላም ድርድር መምጣት ሲገባው በዚህ ጊዜያዊ ድል በመኩራራትና ልቡ አብጦበት ሙሉ ኢትዮጵያን የመቆጣጠር ህልም ሰንቆ ተነሳ። በዚህ ህልም ወይም ቅዠት በሉት እየተነዳ እስከ ደብረ ሲና ድረስ ደርሶ አሜሪካ ተመለስ ስላለች ነው በሚል አስቂኝና ጅላጅል ምክንያት ወደ ኋላ ለማፈግፈግ ተገዷል። በእርግጥም እጅግ በርካታ ቁጥር ያላቸው አባላቱ ተመትተዋል፣ ምርኮኛ ሆነዋል፣ አከርካሪያቸው ተሰብሯል። ሚሌን ይዘናል በሚል የሽብር ቡድኑ ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጹ እስከ ማወጅ ደርሶ ነበረ። ይህም ሚሌን የመያዝ ከፍተኛ ፍላጎት ብቻ ሳይሆን እርግጠኝነቱም እንደነበራቸው ያሳያል። በእርግጥም ኤሊ ውሃ የሚባል ቦታ ላይ ለመድረስ ሲቀራቸው በጀግናው የሀገር መከላከያ ሰራዊትና በአፋር ልዩ ኃይል ያላሰለሰ ትግልና ርብርብ ቀንድ ቀንዳቸውን ተመተው ሬሳቸውን አንጠባጥበው ምርኮኞቻቸውንም ገቢ አድርገው የጦር መሳሪያዎቻቸው በተለይም ታንኮቻቸው ተቃጥለው እንዲመለሱ ተደርጓል። ይህም የሚያሳየው እነሱ እንደሚሉት አሜሪካ ተመለሱ ስላለቻቸው ሳይሆን አቅቷቸው አቅም አንሷቸው ተመተው እንደሆኑ ያሳያል። ነገር ግን የሽብር ቡድኑ አንዱ መለያ ባህሪ ውሸት፣ የውሸት ፕሮፓጋንዳ፣ የውሸት ድራማ፣ የውሸት ዘር ማጥፋት ወሬ እና ቅስቀሳ በመሆኑ ይህ አሜሪካ ተመለሳለችኝ የሚለው ቅጥፈት ተራ አይናችሁን ጨፍኑና ላሞኛችሁ ከሚል ማታለያ የዘለለ ተደርጎ ሊወሰድ አይችልም። ይህንን የሚያምን ካለ የራሱ የህወሓት ጀሌዎችና ደጋፊዎች ካልሆኑ በስተቀር የጠራ አስተሳሰብ ያለው የበሰለ አእምሮ ያለው ሰው ይህንን ሊያምን አይችልም። አሁን ትግሉ የሚገኝበት ደረጃ እጅግ የሚያስመሰግን ነው። የመከላከያ ሰራዊቱ በተጠናና ስልታዊ በሆነ ወታደራዊ ጥበብ የዚህን የሽብር ቡድን አከርካሪ አጥንት መስበሩን ቀጥሎበታል። ስትራቴጂክ በሆነ መልኩ የሽብር ቡድኑን የመደበቂያ ዋሻዎች ቀድሞ በመያዝና በመምታት፣ ምሽጎችን በመደረማመስ፣ የፕሮፓጋንዳ ስራውንም እንደዚሁ በጥንቃቄ በመምራት እንደ ቀድሞው ጊዜ ይህንን ያዝኩ ያንን ለቀቅኩ በሚል ለጸጉር ስንጠቃ በሚያመች መልኩ ራሱን ባለማጋለጥና ባለማስገመት በጸጥታና በዝምታ ስራውን እየሰራ ይገኛል። ይህም ውጤት አምጥቶለታል። ብዙ ከተሞች ከአሸባሪው የህወሓት ቡድን ሲያዙ የተደለቀ ከበሮ የለም፣ ሽለላ የለም፣ ፉከራ የለም። ይልቁንም የሽብር ቡድኑ እነዚህ ከተሞች እንደተያዙበት አንዳንድ ቦታዎችን እንዳጣ እያቅበዘበዘው ይለፈልፍ ነበረ። ሳይናገር የሚለፈልፍ የነበረው ራሱ የሽብር ቡድኑ ነው። ይህም በዓለም አቀፉ ማህበረሰብ ዘንድ ግራ መጋባትን፣ መከፋፈልን ፈጥሮ እንደነበረ አይዘነጋም። ይሁን እንጂ ጦርነቱ እየገፋ መከላከያውም ወደ መቀሌ እየተቃረበ ሲመጣ ግጭቱ ከቁጥጥር ውጭ ሆኗል በሚል ትርክትና የአንድ ወገን ፍላጎት ተነሳስተው ወደ ዓለም አቀፍ መድረክ እና የሚዲያ ፍጆታነት አውለውታል። በተለይም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሽብር ቡድኑን የሐሰት መረጃና ፕሮፓጋንዳ ልክ የቡድኑ ቃል አቀባይ የሆነ እስኪመስል ድረስ እየተቀበለ ሲያሰራጭና ይህንኑ ፕሮፓጋንዳ ሲያስተጋባ ተስተውሏል። ትዝብትም ላይ ወድቋል። አሁን ድርድር እየተካሄደ ይገኛል። በድርድሩ ላይ ምን እንደተባለ፣ ምን ጉዳዮች እንደተነሱ የምናውቀው ነገር የለም። የምናውቀው ነገር ቢኖር ተደራዳሪዎቹ የኢትዮጵያን ጥቅም አሳልፈው እንደማይሰጡ ነው። ይህ በቁሙ እየተቀበረ ያለ የሽብር ቡድን የተደራዳሪነት ወይም bargaining power የለውም። በአሁኑ መደራደር እንጂ ተጽዕኖ ማሳደር ከማይችልበት ደረጃ ላይ ይገኛል። ነገር ግን ተጽዕኖ የማሳደር አቅም ወይም የመደራደር አቅም bargaining power እንዲኖረው ለማድረግ የተለያዩ ዘዴዎችን በመጠቀም ላይ ይገኛል። ይኸውም ጦርነቱ ወደ መቀሌ አልቀረበም። እጅግ ብዙ ኪሎ ሜትሮችን ርቆ ኮረም በተባለ ከተማ አካባቢ ነው እየተካሄደ የሚገኘው። ስለዚህ መቀሌ አልተያዘችም፣ ሌሎች ከተሞች ናቸው የተያዙት፣ እነሱም ምንም ዋጋ የላቸውም፣ ለእኔ አይጠቅሙኝም የሚል አንድምታ ያለው መግለጫ ከቃል አቀባዩ ከጌታቸው ረዳ ሲሰራጭ ነበር። አክሱም ከተማ አይደለችም፣ ሽረ ከተማ አይደለችም፣ አዲግራት ከተማ አይደለችም፣ አድዋ ከተማ አይደለችም። ስለዚህ ለነሱ ዋጋ የሚሰጣት መቀሌ ብቻ ነች። መቀሌ ስትያዝ ተይዛም እንደማታውቅ ያን ጊዜ እንደተሸነፉ ለማሳየት ካልሆነ በስተቀር ሁሉም ከተሞች ናቸው። ሁሉም አስፈላጊ ከተሞች ናቸው። በሁሉም ውስጥ የሚኖረው ኢትዮጵያውያን ናቸው። ትግሬዎች ወይም ትግራዋይ ናቸው። በእነሱ አጠራር ትግራዋይ ናቸው። በእኛ አጠራር ትግሬዎች፣ የትግራይ ተወላጆች፣ ትግርኛ ቋንቋ ተናጋሪዎች ብለን ልንጠራቸው እንችላለን። ይሄ ስያሜው አያጣላንም። ነገር ግን በመቀሌም የሚኖረው፣ በአክሱምም የሚኖረው፣ በማይጨውም የሚኖረው ኢትዮጵያዊ ትግርኛ ተናጋሪ የትግራይ ተወላጅ ነው። ስለዚህ በኮረም ጦርነቱ ስለተካሄደ ጦርነት እየተካሄደ ነው ማለት አይቻልም። መቀሌ ውስጥ ጦርነቱ ቢካሄድ ደግሞ ጌታቸው እንደሚለው ጦርነት የምር ጦርነት እየተካሄደ ነው ልንል አንችልም። ሁሉም ኢትዮጵያ ነው፣ ሁሉም ትግራይ ነው፣ ሁሉም የጦርነት ማዕከል ነው። ይህ የቡድኑን መርዘኛ ነገር ግን ቢከፍቱት ገለባ የሆነ የሐሰት ትርክትና ፕሮፓጋንዳ ፍንትው አድርጎ የሚያሳይ መሰሪ አካሄድ ነው። ግን የትም አያደርስም። ምክንያቱም እያደር የሚጋለጥ እውነታ ነው። እያደርም ተጋልጧል። ውሸት የትም አያደርስም። ሲጋለጥ ያሳፍራል፣ የሚያሳፍር ሲገኝ። ነገር ግን የህወሓት ሰዎች በተፈጥሯቸው ሀፍረትን አያውቁም። ትናንት የተናገሩትን ዛሬ ይረሱታል። ሌላ ሰው የተናገረ ሁሉ ነው የሚመስላቸው። በአንድ ራስ ሁለት ምላስ የሚባሉ አይነት ሰዎች ናቸው። ትናንትና ሲረግሙትና ሲወቅሱት የነበረውን ህዝብ ዛሬ ወንድም ነህ፣ እህት ነህ፣ አጎት ነህ ከማለት ወደኋላ አይሉም። ሰው ይታዘበናል የሚባል ነገር አያውቁም። በተፈጥሯቸው አእምሯቸው ላይ ምን እንደወለቀ ወይም ምን እንደላላ መገንዘብ እስኪያቅተን ድረስ የሚያስገርሙን የሚያስደምሙን መሪዎች ናቸው ትግራይ ውስጥ የተፈጠሩት መሪዎች። ስለዚህ እነዚህ ሰዎች በሚነዙት ፕሮፓጋንዳ መዘናጋት የለብንም፣ ሸብረክ ማለት የለብንም። አቋማችንን የአንድነት ኃይላችንና ክንዳችንን ይበልጥ ማጠናከር ማበርታትና መታገል አለብን። እነሱ እስካለው ድረስ ሰላም የለም።
ፍቅር የለም፣ አንድነት የለም። እነሱ ሲጠፉ ከትግራይ ወገናችን ጋር በአንድነት፣ በሰላም፣ በፍቅር አብረን መኖር እንችላለን። የዛሬው መልእክታችን ይህ ነው። ስለተከታተላችሁ እናመሰግናለን። መልካም ቀን፣ መልካም ሌሊት ይሁን በያላችሁበት። ይህ ሪያሊቲ ሚዲያ ነው።